27 ዓመት በሙሉ በግንባር የሰው ልጅ ላይ ጥይት መልቀቅ፣ በየበዓሉና በየምኑ ሰዎችን መግደል እንዴ! ስንት እኮ expert ኦች እኮ ቀድሞ እኮ ነው የተናገሩት። የትግራይ ህዝብ ሊያልቅ ይችላል ነው ያሏችሁ፣ እንደ ስራችሁ ማለት ነው፣ እንደ ሰራችሁት። እግዚአብሔር ግን ልንገርሽ፣ ንጹሐንን ከኃጢአተኛ ስለሚለይ የተረፉት ተርፈዋል ዛሬ ከዛ ሁላ ዱላ። አንቺ ዛሬ አሁን እኛ እንዲያርገን እኛ እንዲያርገን፣ አንቺማ ብቻሽን ምን አባሽ አመጣሽ? እድሜ ለኦሮሞ ልጅ፣ እድሜ ለነ ሄኖክ፣ እድሜ ለነ ጸጋዬ፣ እድሜ ለነ እስቃኤል። የአሜሪካን ኮንግረስን ቢሮና ጠበቃ ያሳዩሽ እነሱ ናቸው። አንድ ደግሞ እግዚአብሔር መቼ ሳይደግስ ሳይጣላ ዶክተር ቴድሮስ አድሃኖም የጤና እንትን ላይ አወጣላችሁ። እንዳንቺ ባለው ባለጌማ፣ እንዳንቺ ባለው ባለጌና ባለጌማ።
እኔ ተወኝ። እኔ የአማራ አክቲቪስት ሁኜ አላውቅም። በአናታችሁ ብትዘቀዘቁ አልሆንም። እኔ ከመጣሁ ጀምሮ እንደዛ ነኝ። ሞጣ አማራ ነው፣ የአማራ አክቲቪስት ነው። ነገር ግን ሆነ ወይ በሰላም
በቤት ነው የመጣሁት፣ ግን ልታስወራኝ አልቻልክም። የመጀመሪያ
በሰላም ታወራለህ።
በሰላም ነው ማወራ።
እሺ አቀላቅላ ስለ ዮኒ ሂድና ቀጥል። ሞጣ ማለት ትችላለህ። ስለ ዮኒ መጀመሪያ።
Okay፣ ስለ ዮኒ ማኛ ለምንድን ነው ራሱን የሚቀያየረው ሲባል በዚህ ሰዓት የኦርቶዶክስ ታጋይ ነበረ የሚል ወይም ደግሞ ኦርቶዶክስን support ያደርግ ነበር እያልከኝ ነው። በቤቱ 700 800 ሰው ወላ 700 follow ምናምን እያልከኝ ነው። ያ የእሱ የ follow ስብሰባ style ነው። ገባ? ኦርቶዶክሱን ለመያዝ follow እንዲያደርጉት ኦርቶዶክስ ነኝ ብሎ ይመጣል። የኦሮሞን ብሔርተኛ ለመያዝ ደግሞ የሆነ ሰዓት ላይ
ኩማን አስገባኝ እያለ ነው። ኩማን አስገባው እስኪ።
አስገብቼዋለሁ።
አመሰግናለሁ።
Thank you ኩማ። Mute አድርግና ያውራ ሚኪ። ምክንያቱም ሚኪን የማደንቀው at least እየተቃወምከው ነው። አንተ ብቻ ነው የምትቃወም፣ ሶስት ናችሁ የምትቃወሙት፣ ሌሎች ግን አልተቃወሙትም። ስለዚህ ሚኪ ጨርስ። ቆይ።
Okay፣ ቀጥሎ አውራለሁ ማለት ስራ ልገባ ስለሆነ ከሱ ቀጥዬ አውራለሁ።
ምንም ችግር የለም ሀቢቢ። እንዴ።
Thank you። እኔ ከዮኒ ማኛ ጋር 2016 ገና በፌስቡክ እያለ ነው በጣም ነው የምጠላው። መቃወም ብቻ አይደለም። ለምን አማራን መሀል ሰፋሪ ሊያድነው አይችልም ብዬ ነው የማምነው። እሱ ደግሞ አቋም የሌለው ሰው በዚህ ሰዓት የኦርቶዶክስ አራጋቢ ነኝ ብሎ አንበሳ ሲሰበስብ ነበረ። ያን ያደረገበት ምክንያት ደግሞ ሆዱን ስለሚያመልክ፣ ለጥቅም ስለመጣ።
አትሳደብ፣ በስነ ስርዓት አውራ። መልእክት የምታስተላልፍ ከሆነ
አቤት ኦሮሞ እንዴት እንደምወዳችሁ! ትናንት ኩማን ሲሰድበው ነበር።
የአርሲ ኦሮሞ የአርሲ ኦሮሞ አይሳደብም። እንደውም የአርሲ ኦሮሞ ነው።
ሚኪ፣ ሚኪ።
የሆን የአርሲ
ትናንት ወዲያ ኩማን last week ከቤቱ እየሰደበ ሲያባረው ነበር። ከኦሮሞ ተማር ሲያባረው No፣ ዝም በል አንተ፣ ቆይ፣ ዝም በል።
አልተሳደብም፣ አልተሳደብም።
በእኔ ምክንያት
ዮኒ በእውነት አይሰድበኝም። እዮዳ በእውነት እኔ ነኝ የተሳደብኩት።
No, ኧረ በጣም እሺ ኩማዬ፣ አዎ አንተ ትሳደባለህ፣ ግን ልነግርህ እኮ ነው፣ ላመሰግንህ እኮ ነው።
ሆና
ዝም በል። የኦሮሞዎችን ማደንቃቸው ይቅርታ ካለ ሰው ይኸውልህ ወዲያውኑ ሁሉ ነገር ረስቶ ዛሬ defend እያደረገ ነው። በ respect አሁን አንተ መሰለህ አማራ ነበረ ዮኒ፣ አማራም ነው፣ የአማራ ቀንደኛ በ social media በ individually ነው ብለህ እነ ኢትዮ 360 ምናምን ተዋቸው። Individually ዮኒ ማኛ ለኦርቶዶክስም ለአማራም እስከ ኢትዮጵያ እስከገባ ድረስ በጣም ላለፈው 4 ዓመት አይደለም 10 ዓመት ሽንጡን ይዞ በተለይ ላለፈው 4 ዓመት የነበረ ነው። አንበሳ የምትሰጡት እናንተ አማራዎች ይላል አብዛኛዎች። ለምን መድረክ ስለሰጣችሁ፣ ለምን ስለቆመላችሁ። ግን ዛሬ በቃ አልፈልግም፣ ከዚህ ወጥቻለሁ፣ እኔ አገው ነኝ ብሎ ሲቀየር ለምንድን ነው አደለም የምትለው፣ አልነበረም የምትለው? ይህ እኮ እየካድከን እኮ ነው። እኔን ኩማን ይህ 800 1000 ሰው ቁጭ ብሎ የሚመለከተው እናንተ ጆሯችሁ አይናችሁ አይሰራም እያልከን ነው።
እዮዳ ምን እንደሆነ
አሁንም ጣልቃ
ሚኪ በደንብ እሰጥሃለሁ። ስራ ሊገባ ስለሆነ ያውራና ሚኪ አዋራለሁ። Go ahead ኩማ ቶሎ።
ሰው ጥፋት ያጠፋል፣ ይቅርታ ካለ ሰው ተገዳድሎ እንኳን ይቅርታ ይላል። ማንኛውም ሰው social media ላይ ዮኒ እውነት ሰርቷል። ለአማራ ልጅ እውነት ሰርቶ ተናግሯል። እውነታ ነገርም መጥፎ ነገርም ከትክክለኛ ነገርም ተናግሯል። ግን ዛሬ አገር ቤት ወደ እናቷ አገር ስለገባ መጥፎ ነገር ልትናገሩ ወይ የግድያ ምናምን እንዲገደል የምታወሩት ነገር መቼም አይደረግም። እኛ የኦሮሞ ልጆች እያለን ዮኒ ማኛ ጫፉ አይነካም። እንደውም የአርሲ ኦሮሞ ነው ዮኒ ማኛ። በፊት ሲያወራ ነበረ፣ የአርሲ ኦሮሞ ነው። አሁን ዲኤንኤ ታይቷል።
አንድ ሰው ዮኒን እንዳይነካ። መነጋገር በንግግር የምታምኑ ከሆነ በንግግር ማውራት ትችላላችሁ።
አይደል?
ግን እዚህ ጋር መጣችሁ ዮኒ ማኛ ዝቅ
ጠላት ሄደው ማርከው ማለት ነው። አባቱንም እናቱንም ልጁንም፣ አባቱን በሙጋሳ ይወስደዋል። ሚስቲቱ ያው ቆንጆ ከሆነች ማለት ነው። ልጆቹ ደግሞ ገለው የገደሏቸውን ሰዎች በጦርነት ማለት ነው ልጆቻቸውን ተሸክሞ ይመጣሉ። እንዴ ማን ያሳድጋል? ታውቃላችሁ። አሁን እኔ ኦሮሚያ ብሄድ እኔ በሙጋሳ ገባለሁ። ያለውን ወንድም ነው የሚገል፣ ከፊቱ ያለውን ወንድም ይገልና በጦርነት እኮ ነው የምላችሁ። ለዚህ እኮ ነው ያለቁት ከ TDF ጋር ሲዋጉ ማለት ነው። ፋኖ ሲዋጋ ከፊት ለፊት ያለውን ረሸነና ይህ ደደብ ከፊት ለፊት ያለውን ሲረሽነው ጥይቱ እሱ ላይ ያረፈ። እነሱ ከፊት ለፊት ያለውን ይረሽናሉ፣ እነዛኞች ደግሞ ከኋላ ያለውን ይረሽናሉ። ጉቺ ገመቹ ዮኒ ጫላ once upon a time አማራ ነበር።
በለው።
ዮኒ ጫላ, welcome to my tribe። ዮኒ ጫላ, welcome, welcome brother። በቃ ካሁን በኋላ በቃ ንስሐ። You charge me for the coffee?
Yeah.
እሺ። የኔ ቆንጆ, I love you.
So is money.
You make የ8 ዓመት ልጄ ናት። ስንት how old you?
8.
አንቺን በጉዲፈቻ ነው ያመጣሁሽ። እድሜዋ በጉዲ የልጄ እድሜ ጠፋብኝ። በጉዲፈቻ ያመጣሁት እሷን። ፍቅር ፍቅር የለም ካሁን በኋላ no more እንዴ ፍቅር come to ፍቅር ቶሎ ብለህ ወደ ዋቃ ና። ፍቅር ፍቅር አሸናፊ come to ዋቃ, come to ዋቃ ትልቅ ዋርካ መጠለያ ዋቃ ጉሬቻ በአመት አንዴ ረቻ ጭቅጭቅ የለ ንትርክ የለ። በቃ የሰው ልጅ ስህተት ሰራል። በቃ በአማራ እኮ ይቅር አይሉም እኮ ታውቃላችሁ። ቆማጢጢ እኮ ይቅር አይልም፣ ይቅር አይልም፣ አይረሳም እኮ አይረሳም፣ አይረሳም። እኛ እንረሳለን። እኛ መርሳት ሳይሆን ቆይ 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 ና ወንድሜ፣ ኦሮሞማ ማለት ጥላ ትመጣለህ፣ ንስሐ ትገባለህ፣ ያጠምቁሃል፣ ያስተምሩሃል። አሁን ሬቻ ሲመጣ ይጠመቃል። እኛ በአመት አንዴ ስለምንጠመቅ ነው እንጂ ጠብቁ። ጥምቀት እያላችሁ እንደዛ ከሽንታችሁን የሚሸኑበት ቦታ አይደለም። ጥምቀት እያላችሁ ሽንታችሁን ሽንት የምትቀባበሉበት አለ። ሽንታ who cares, stupid, who cares, stupid.
ተቀብሏል ተቀብሏል።
በቃ።
አሁን በቆ ተቀላቀለ። ወጥቶ ሳይሆን ያው ተገዶ ነው የተቀላቀለው።
ትክክል ትክክል። ቪዲዮ ደግሞ መቀላቀሉ በደንብ ነው ያሳየን። እኔ ደግሞ እኔ የመጣሁበት መንገድ ያለሁበት መንገድ ስለሆነ ሁል ጊዜ ብለው ምነታችሁ ሀቢቢ come to ዋቃ ነው ሁል ጊዜ አይደል?
ያ ትክክል።
Come to ዋቃ ዋቃ ጉሬቻ በአመት አንዴ እሬቻ አባዬ እዛ ውስጥ ስትገባ በቃ አዲስ ሰው ነው የምትሆነው። ንስሐ ትገባለህ። ከዛ በኋላ ወደ ፊት ለፊት ኦሮሞ ኦሮሞ አይደለም። ሚቂ እስኪ ላስገባው። ሚቂ እንትና ምን ማለት ነው? እንዲህ ነው። Come to ቆማጢጦች ሚቂንም እንወስደዋለን። ሚቂ ማን?
ሰላም ብያለሁ። ይሁዳ።
እንዴት ነህ? ሰላም
አለ።
አይ አይደል? ኦሮሞ እንደማይገል አሳያችሁ አይደል?
አይ ይገሉት ይሆናል ቆይተው፣ አሁን ባይገሉት ቆይተው ይገሉት ይሆናል። ያው ቪዲዮ እየሰሩበት ስለሆነ ሊገሉት ይችላሉ። ማን ያውቃል?
አይገሉትም፣ አይገሉትም። የሚገሉት አይ ዮኒ ማኛ እኮ ይኸውላችሁ እናንተም እኮ መናገር አትችሉም። እሱን አሁን እንዳትናገሩ ተብሎ ሁሉም ሰነድ አለኝ እኔ የጆከርም የሁላችሁም ሰነድ አለኝ። ያንተ እንኳ የለኝም ብዙ አላውቅም። ሰጠኝ ትልክልኛለህ? ኢሜል እልክልሃለሁ። ሰነድ ላክ።
ምን አይነት ሰነድ ነው ምልክልህ?
ዮኒ ማኛ ብዙ ሚስጥር ሰጥቶኛል። ለዚህ ነው አይነኩትም። ጆከር መንካት አይችልም።
ዮኒ ማኛ ሚስጥር የለውም። የእሱ ሚስጥሩ ሆዱ ብቻ ነው። እባክህ።
ወይኔ።
ግን እሱ የብዙ ቆማጥጤ ነው እባክህ፣ የእሱ ብቻ አይደለም። አሁን እኮ ተቀይሯል። እሱ ጫላ ከሆነ ዮኒ ጫላ ነው በድሮ። አሁን እሱ በቃ ዮኒ ጫላ ከሆነ መናደድ አለ ሚኪ።
ሲጀመር ዮኒን ለምን አጀንዳ እንደሚያደርጉት አላውቅም።
ለምን እሱ አንደኛ የአማራ ብሔርተኛ አቀንቃኝ አይደለም። ሁለተኛ እምነቱን አንዴም ሁለቴም ሶስቴም ከገለባብቶ ያሳየን ነው። ሶስተኛ ሆድ አምላኪ ነው። ስለዚህ ለምን አጀንዳ እንደሚያደርጉት እራሱ አይገባኝም። እኔ
ሚኪ ልጠይቅህ፣ በ respect በክብር ልጠይቅህ። ይኸውልህ እንደዚህ የሚባል ነገር የለም። ከአንተ በላይ ከሁላችሁም በላይ ዮኒ ማኛ ለአማራ ለኦርቶዶክስም ደጀን ነበር። ወደድክም ጠላም ለኦሮሞ አይደለም የሆነው፣ ለትግራይ አይደለም የሆነው። ቢገለባበጥም ሲገለባበጥ አማራነቱን ይዞ የአማራን ትግል ይዞ ነው የተገለባበጠው። ላለፈው 4 ዓመት ደግሞ ጴንጤ አልሆነም፣ ሙስሊም አልሆነም። እሱ የሆነው ድሮ በፌስቡክ እያለ ነው። ሀቅ ለመናገር በፌስቡክ እያለ ሰልሞ ነበር፣ ኦርቶዶክስ ሆኖ ጴንጤም ሆኖ ነበረ። በቲክቶክ ከመጣ ጀምሮ ግን ላለፈው 4 ዓመት የአማራን ትግል ይዞ ኦርቶዶክስ ነኝ ብሎ እኔ እሱ ምን መሰለ እንደ ሌሎች ቆማጤዎች፣ እንደ ሌሎች ቆማጤ የሚለው ባተው አማራና ይሄ የሆነ ቁምጣ አመለካከት ያላቸው እንደ ሌሎች በቃ ይህ ብሎ
የጠየቀኝ ጥያቄ ግን ልመልስልህ። ለምን
ቆይ ቆይ አንዴ አልጨረስኩማ። አሁን ጨርሻለሁ ብሎ ሲወጣ ለምንድን ነው ድሮም የኛ አልነበርክም? ከአንተ የበለጠ ዮኒ ማኛ ለአማራ ለኦርቶዶክስ በሚዲያም 780,000 follower ገብተህ ብታየው 90% ኡ አማራ ነው። አማራ አማራ ነው የሚሆነው። So ለምን ነው ዛሬ ሲሄድ የእኛ ነበረ፣ ከእኛ ጋር ቆመ ነበር፣ እናመሰግናለን ግን ብለህ ብትልከው ጥሩ ነበር። ግን እናንተ ላለመሸነፍ ብሽቅ ውስጥ ለመግባት እሱ እኮ የአማራ ብሎ አያውቅም። ይህ fair አይደለም።
አንዴ አዳምጠኝ፣ አንዴ አዳምጠኝ።